ሰላም፣ እንዴት ናችሁ ቤተሰቦች? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ ስለ ጸሎት መርሆች እንመለከታለን። እንደዚህ ከጸለያችሁ በእርግጥም ጸሎታችሁ መልስ ያገኛል። ምድራችን ላይ ብዙ የጸሎት ውጊያዎች አሉ። ነገር ግን ጥቂት ደግሞ የጸሎት ድሎች አሉ። ምክንያቱ ምንድን ነው ስንል በዋናነት መልሱ መጽሐፍ ቅዱሳዊ የጸሎት መርሆችን አለመከተል ነው። የማይጸልዩ ሰዎች ከእግዚአብሔር ዘንድ እንደማይቀበሉ ሁሉ ትክክለኛ የጸሎት መርሆችን የማይከተሉ ጸላዮችም መልስን አይቀበሉም። ስለዚህ በዚህ ቪዲዮ መጽሐፍ ቅዱሳዊውን የጸሎት መርሆች አጠር አድርገን እንመለከታለን። እናንተም ታዲያ subscribe በማድረግ፣ ቪዲዮውን ከወደዳችሁት like፣ share በማድረግ እንድትከታተሉ በእግዚአብሔር ፍቅር ጋብዛችኋለሁ። ተባርካችኋል። መርህ 1፣ በምስጋና መጀመርና መጨረስ። በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ላይ ኢየሱስ ክርስቶስ ሐዋርያትን ጸሎትን በሚያስተምርበት ጊዜ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብሎ ሲጀምር እንመለከታለን። ይህንን ጸሎት ሲጨርስም ጊዜ መንግሥት ያንተ ናትና ኃይልና ክብር ለዘላለም አሜን ይላል። በዚህ ክፍል ኢየሱስ ሐዋርያትን ጸሎትን ባስተማረ ጊዜ ጸሎትን በምስጋና ሲጀምርና በምስጋና ሲጨርስ እንመለከታለን። በብሉይ ኪዳንም እስራኤላውያን ወደ ቤተ መቅደስ በሚመጡበት ጊዜ በምስጋና መምጣት እንዳለባቸው መዝሙረ ዳዊት ምዕራፍ 100 ከቁጥር 4 ላይ እንደዚህ ይላል። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑ፣ ስሙንም ባርኩ እያለ ሲናገር እንመለከታለን። ስለዚህ የአዲስ ኪዳን አማኞች ጸሎታችንን በምንጀምርበት ጊዜ በምስጋና መጀመር እንዳለብንና በምስጋና መጨረስ እንዳለብን እንገነዘባለን። መርህ 2፣ ወደ አብ መጸለይ። በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ላይ እንግዲህ እናንተ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ብሎ ኢየሱስ ክርስቶስ ሐዋርያትን ጸሎትን ሲያስተምራቸው ወደ አብ መጸለይ እንዳለብን እንመለከታለን። ሐዋርያ ጳውሎስም ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አባት፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ብሎ ሐዋርያው ጳውሎስ ልመናውን ወደ አብ ሲያቀርብ እንመለከታለን። እንዲሁም በዛው መጽሐፍ ላይ ኤፌሶን መልእክት ምዕራፍ 3 ከቁጥር 14 እስከ 15 ባለው ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ ጳውሎስ ለመጸለይ ከአብ ፊት ሲንበረከክ እንመለከታለን። በሮሜ ምዕራፍ 8 ከቁጥር 15 ላይም አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስን አልተቀበላችሁም ብሎ አባ አባ ብለን የምንጮኸው ወደ አብ ፊት በመቅረብ እንደሆነ እንመለከታለን። ይህም ማለት በመርህ ደረጃ ወደ አብ እንጸልያለን ማለት ወደ ኢየሱስ ክርስቶስ ወይንም ወደ መንፈስ ቅዱስ አንጸልይም ማለታችን አይደለም። ወደ ኢየሱስ ክርስቶስ እንደምንጸልይና ከኢየሱስ ክርስቶስ መልስ እንደምናገኝ በዮሐንስ ወንጌል ምዕራፍ 15 ቁጥር 7 እስከ 8 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሎ ተናግሯል። ስለዚህ ኢየሱስ እንደሚያደርግ እንመለከታለን። እንዲሁም ዘካርያስ ምዕራፍ 4 ቁጥር 6 ላይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ብሎ በሰዎች ኃይልና ብርታት ሳይሆን በእግዚአብሔር መንፈስ እንደሆነ መንፈስ ቅዱስን መልስ እንደሚሰጥ እንመለከታለን። መርህ 3፣ በኢየሱስ ስም መጸለይ። በማቴዎስ ወንጌል ምዕራፍ 6 ከቁጥር 10 ላይ ስምህ ይቀደስ ብሎ ኢየሱስ ክርስቶስ ጸሎትን ሲያስተምር እንመለከታለን። የኢየሱስ ክርስቶስ ስም የበሮች ሁሉ መክፈቻ ነው። በኢየሱስ ስም በምንጸልይበት ጊዜ የጸሎታችን መልስ ይፈጥናል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ብሎ ሲናገር እንመለከታለን። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ብሎ ጌታ ኢየሱስ ሲያስተምር እንመለከታለን። ለምንድን ነው ሲባል በሰማይ ያለ ሁሉ ከምድርም በታች ያለው ሁሉ ለኢየሱስ ስም ስለሚገዛ፣ የኢየሱስ ስም ከስም ሁሉ በላይ ስለሆነ ነው። ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ላይ በዚህ ምክንያት ደግሞ አብ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ሊንበረከኩ ዘንድ ነው ብሎ ሲናገር እንመለከታለን። ስለዚህ በኢየሱስ ስም የሚንበረከኩ ሶስቱም dimension ውስጥ ያሉ ወይም በሶስቱ ደርዞች ውስጥ ያሉ ፍጥረታት በሙሉ ናቸው። ስለዚህ በምንጸልይበት ጊዜ በኢየሱስ ስም የምንጸልይ ከሆነ ከእግዚአብሔር ዘንድ መልስን እናገኛለን። መርህ 4፣ የእግዚአብሔርን መንግስት ማስቀደም። በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ መንግስትህ ትምጣ ብሎ የእግዚአብሔርን መንግስት አስቀድመን መጸለይ እንዳለብን እንመለከታለን። በማቴዎስ ወንጌል ምዕራፍ 6 ከቁጥር 8 እስከ 9 ላይ ሳትፈልጉት አባታችሁ የሚያስፈልጋችሁን ያውቃልና ብሎ ጸሎትን ከመጀመሪያችን በፊት ኢየሱስ ክርስቶስ ጸሎትን ከማስተማሩ በፊት እግዚአብሔር አባት ጸሎታችንን ወይ ደግሞ ፍላጎታችንን አስቀድሞ እንደሚያውቅ ይናገራል። እንዲሁም ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 24 ላይ ሳይጠሩኝ እመልስላችኋለሁ፣ ገና ሲናገሩ እሰማለሁ ብሎ ሲናገር እንመለከታለን። ስለዚህ እግዚአብሔር አስቀድሞ ሁሉንም ፍላጎታችንን የሚያውቅ ከሆነ ለምን መጸለይ አስፈለገ የሚል ጥያቄ ሊነሳ ይችላል። ምክንያቱም የእግዚአብሔርን መንግስት አስቀድመን የምንጸልይ ወይንም የምንፈልግ ከሆነ እሱ ደግሞ ፍላጎታችንን ወይንም የጸለይነው ለመስጠት ፍቃደኛ ስለሆነ ማለት ነው። በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎ ሲናገር እንመለከታለን። ስለዚህ በምንጸልይበት ጊዜ የእግዚአብሔርን መንግስት አስቀድመን መፈለግ አለብን። የእግዚአብሔርን መንግስት ማስቀደም አለብን ሲባል ምን ማለታችን ነው? እንዴትስ ማስቀደም እንችላለን ሲባል በቀላሉ ለአማኞች መጸለይ፣ ለሀገር መሪዎች መጸለይ፣ እግዚአብሔር በምድሪቱ በአካባቢያችን ላይ የወንጌል revival እንዲያስነሳ መጸለይ፣ እግዚአብሔር በምድሪቱ ላይ የቃሉን ታድሶ እንዲያመጣ መጸለይ፣ እግዚአብሔር በስጋ ለባሽ ሁሉ ላይ መንፈሱን እንዲያፈስ መጸለይ፣ ሰዎች በመንፈስ ቅዱስ እንዲሞሉ መጸለይ ያስፈልጋል። ይህ የእግዚአብሔር መንግስት ጸሎት ይባላል። ያመኑ ሰዎች በወንጌል ላይ እንዲጸኑ መጸለይ የእግዚአብሔር መንግስት ጸሎት ይባላል። አካል የሆንበት ቤተ ክርስቲያን እንዲሰፋ መጸለይ የእግዚአብሔር መንግስት ጸሎት ይባላል። መንፈሳዊ ተቋማት፣ መንፈሳዊ አገልግሎቶች በምድሪቷ ላይ እንዲሰፉ ተጽዕኖ እንዲያመጡ መጸለይ ማለት የመንግስት ጸሎት ይባላል። ስለዚህ በምንጸልይበት ጊዜ የእግዚአብሔርን መንግስት አስቀድመን መጸለይ መፈለግ አለብን ማለት ነው። መርህ 5፣ እንደ ፈቃዱ መጸለይ። በማቴዎስ ወንጌል ምዕራፍ 6 ከቁጥር 10 ላይ ፈቃዴ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። በምንጸልይበት ሁሉ ጊዜ እንደ ፈቃዱ መጸለይ ያስፈልጋል። በሰማይ ያለውን የእግዚአብሔርን ፈቃድ መሰረት አድርገን መጸለይ ያስፈልጋል ማለት ነው። እንደ ፈቃዱ መጸለይ ማለት ምን ማለት ነው? እንደ ፈቃዱ መጸለይ ማለት እንደ እግዚአብሔር ቃል መጸለይ ማለት ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለ ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ስለዚህ እንደ ፈቃዱ መለመን ያስፈልጋል። እንደ ፈቃዱ ከለመንን መልስን እናገኛለን።
መርህ 6፣ የምንፈልገውን ግልጽ ማድረግ ያስፈልጋል። በማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን ጸሎት ባስተማረ ጊዜ የዕለት እንጀራችንን ዛሬ ስጠን ብሎ ሲናገር እንመለከታለን። ስለዚህ የምንፈልገው ግልጽ ሊሆን ይገባል። የዕለት እንጀራችንን ዛሬ ስጠን ማለት specific time ነው። በርተሎሜዎስ ኢየሱስን ሲጠራው እውር መሆኑን እንኳን እያወቀ ምን ትፈልጋለህ ብሎት ነበር። በማቴዎስ ወንጌል ምዕራፍ 10 ቁጥር 46 እስከ 52 ባለው ላይ ታገኛላችሁ። ስለዚህ ምን እንደምንፈልግ ግልጽ ማድረግ ያስፈልጋል። እግዚአብሔር ፍላጎታችንን ቢያውቅም፣ የእግዚአብሔርን መንግስት አስቀድመን ብንጸልይም፣ የራሳችንን በምንጸልይበት ጊዜ የምንፈልገውን ግልጽ ማድረግ ያስፈልጋል። ለእርዳታ መጸለይ ብቻ ሳይሆን ምን አይነት እርዳታ እንደምንፈልግ መሻታችንን በግልጽ ለእግዚአብሔር መናገር ያስፈልጋል። ለምሳሌ ጸጋ ስጦታ ስጠኝ ብቻ ሳይሆን ምን አይነት የጸጋ ስጦታ እንደምንፈልግ መናገር ያስፈልጋል። በዚህ ሰዓት እግዚአብሔር ጸሎታችንን ይመልሳል። መርህ 7፣ ኃጢአታችንን መናዘዝ። በምንጸልይበት ጊዜ ኃጢአትን መናዘዝ ያስፈልጋል። በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። በማወቅም ይሁን ባለማወቅ እግዚአብሔርን የበደልነውን እግዚአብሔር በደላችንን ይቅር እንዲል በደላችንን በእግዚአብሔር ፊት መናዘዝ ያስፈልጋል ማለት ነው። መርህ 8፣ አጋንንትን መቃወም። በማቴዎስ ወንጌል ምዕራፍ 6 ቁጥር 13 ላይ ከክፉዎች አድነን እንጂ ወደ ፈተና አታግባን ብሎ ይናገራል። ስለዚህ በምንጸልይበት ጊዜ ክፉ መናፍስቶችን ማሰር ያስፈልጋል። እንዳንጸልይ የሚያደርጉ ክፉዎች መንፈሳዊ ፍላጻዎችን መቃወምና ማሰር ያስፈልጋል። ምክንያቱም የማሰር ስልጣን ለእኛ ተሰጥቶናል። በምድር የምታስሩት በሰማይ የታሰረ ይሆናል ተብሏል። መርህ 9፣ መልስ እስክናይ በትዕግስት መጸለይ ያስፈልጋል። ኤልያስ በእግዚአብሔር ፊት በጸሎት በቀረበ ጊዜ ከሰማይ እግዚአብሔር ዝናብን እንዲያዘንብ ሲጸልይ በትዕግስት ነው የጸለየው። መልስ እስኪያይ ነው የጸለየው። አንደኛ ነገሥት ምዕራፍ 18 ከቁጥር 43 ላይ ብላቴናውንም ወጥተህ ወደ ባህር ተመልከት አለው። ወጥቶም ተመልክቶ ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛውም ጊዜ እነሆ የሰው እጅ የምታክል ታናሽ ደመና ከባህር ወጣች አለ። ስለዚህ በዚህ ክፍል ላይ ኤልያስ መልስ እስኪያይ ድረስ ሰባት ጊዜ ብላቴናው እንዲመለከት አደረገ። እርሱም ደግሞ እስኪመለስ ተንበርክኮ ሲጸልይ ነበር። ስለዚህ በምንጸልይበት ጊዜ መልስ እስክናይ ድረስ መጸለይ አለብን። መዝሙረ ዳዊት ምዕራፍ 40 ከቁጥር 1 ላይ ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። ስለዚህ በእግዚአብሔር ፊት መቆየት ያስፈልጋል ማለት ነው። የምንጸልየውን ነገር፣ የምንጠይቀውን ነገር እስክናይ ድረስ፣ ፍሬ እስኪያፈራ ድረስ በእግዚአብሔር ፊት መቆየት ያስፈልጋል ማለት ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 8 ላይ የሚለምኑ ሁሉ ይቀበላሉና የሚፈልገውም ያገኛልና መዝጊያውንም ለሚያንኳኳ ይከፈትለታል ይላል። ስለዚህ መለመን ያስፈልጋል፣ መፈለግ ያስፈልጋል። ስለዚህ ይህንን ቪዲዮ የተመለከታችሁ ሁሉ በጸሎታችሁ አዲስ ወደ ሆነው ከፍታ፣ አዲስ ወደ ሆነው መልስ እንድትሄዱ የእግዚአብሔር መንፈስ ይርዳችሁ። ተባርካችኋል። Subscribe በማድረግ፣ like፣ share በማድረግ ለቀጣይ ቪዲዮ ራሳችሁን እንድታዘጋጁ አበረታታችኋለሁ። እግዚአብሔር ዘመናችሁን ይባርክ።